ለልዑል እግዚአብሔር ክብር ምስጋና ይግባው። ክቡር አባታችን መላከ ገነት ቆሞስ አባ ተክለ ማርያም ማሞኜ የካቴድራላችን ዋና አስተዳዳሪ፣ ክቡር አባታችን እና መምህራችን አባ ገብረስላሴ፣ የተከበራችሁ መምህራነ ወንጌል፣ እግዚአብሔር አምላክ የሚወዳችሁ ክርስቶሳውያን አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁ በእግዚአብሔር ሰላም እንደምን ዋላችሁ? የእግዚአብሔር የአምላካችን ስሙ ሁልጊዜ ለዘላለሙ የተመሰገነ ይሁን። አምላካችን እግዚአብሔር ቀናችንን በሰላም አውሎ ለዚህ ሰዓት ቃሉን ለምንሰማባት እርሱን ለምናመሰግንባት ሰዓት ላደረሰን አምላክ ለልዑል እግዚአብሔር ክብር ምስጋና ይግባው። እግዚአብሔር አምላካችን እርሱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ ጉድለታችንን እንዲሞላ፣ ስብራታችንን እንዲጠግን፣ ባዶነታችንን ሞልቶ ሐዘናችንን ሁሉ ረስተን በደስታ ተሞልተን እንድንመለስ የአምላካችን የእግዚአብሔር ቅዱስ ፈቃድ ይሆንልን። የእመቤታችን የቅድስት ድንግል ማርያም የእናትነት ፍቅሯ፣ በረከቷ፣ ረድኤቷ፣ አማላጅነቷ በሁላችን ላይ አድሮ ይኑር። እግዚአብሔር ከሁላችን ጋር ይሁን። እናንተ ተቀምጣችሁ እንድትማሩ አምላካችን እግዚአብሔር ፈቅዷል። እኛ ቆመን እንድንማር አምላካችን እግዚአብሔር ፈቅዶልናል። አምላካችን እግዚአብሔር እርሱ መድኃኔ ዓለም ኢየሱስ ክርስቶስ እንዲያስተምረንና እንዲመክረን ቅዱስ ፈቃዱ ይሁንልን። እግዚአብሔር ከሁላችን ጋር ይሁን። ዛሬ ረቡዕ ቃለ ዓዋዲ ነው። መምህር ጋብዘናል። በአጋጣሚ ግን መምህራችን አሁን ከመሸ የአየሩ ሁኔታ ዝናቡ እንዳልቻሉ መምጣትና እንደያዛቸው እንደውለውልናል። የዛሬ ሳምንት ግን ይገኛሉ። ዛሬ የጋበዝናቸውን መምህር ሳምንት እንጋበዛለን። ስማቸውን አንናገርም። እጅግ በጣም ትልቅ መምህር ነው የጋበዝነው። በዝናቡ ምክንያት ነው የቀሩብን። ዛሬ ከኛ ጋር እንደ እግዚአብሔር ፈቃድ እየተማማርን ለአጭር ሰዓት እንማራለን። አምላካችን እግዚአብሔር ያስተምራል። ይሄን ቅዝቃዜና ይሄንን ዝናብ ተቋቁማችሁ ነው እዚህ የተገኛችሁት። እጅግ በጣም ብዙ ሰው መጥቷል። እግዚአብሔር አምላክ ይባርካችሁ። ክርስትና ጸባዩን አያችሁት እንዲህ ነው። ዝናቡን፣ ብርዱን፣ ረሃቡን፣ ችግሩን፣ ስደቱን፣ መከራውን ሁሉንም ተቋቁሞ መገኘት ክርስትና ጸባዩ እንዲህ ነው። ስለዚህ በቃ ገብቷችኋል ማለት ነው። በዚህ ሰዓት ቤት ነው የሚያሰኘው አይደለም? እሳቱ፣ ክሰሉ ምናምን፣ ምድጃው፣ በቆሎ ምናምን ነው አይደለም? ቡናው፣ ሻዩ ምናምን ነው አይደለም የሚያሰኘው? አይቅርብን ብላችሁ ነው የመጣችሁት። ማን ይበልጣል ብላችሁ እግዚአብሔር ቃል፣ የእግዚአብሔር ቤት፣ እግዚአብሔር በረከት ይበልጣል ብላችሁ የመጣችሁ ክርስቲያኖች ወንድሞቻችን፣ አባቶቻችን፣ እናቶቻችን፣ እህቶቻችን እግዚአብሔር አምላክ በእምነታችን ልክ ሳይሆን እሱ በምሕረቱ በጎ ነገራችሁ ሁሉ ይፈጽምላችሁ። እግዚአብሔር ይባርካችሁ። በጣም ነው ደስ ያለኝ። ይህን ያህል ሰው ይመጣል ብዬ ራሱ አላሰብኩም። ያለው ሁኔታ የሆነ ያቸው በጣም እንግዲህ ዛሬ ብዬ ነበር፣ ግን ብዙ ብዙ ሰው ነው የመጣው። ዙሪያ ሁሉ ሰው ነው። በዙሪያው ያሉ ክርስቲያኖች በዚህ በወደ ምሕረቱ ባሉት መቀመጫዎች ላይ ቢመጡ ራሱ ቦታ ያበቃል። እግዚአብሔር አምላክ በቃ ይባርካችሁ። እኛም ደስ እንዳለን ፈጣሪም ደስ ይለዋል። ደስ የሚለውን ነገር ይስጣቸው። ብዙ ጊዜ ከኔ ጋር ስንገናኝ ያው መምህር ይመጣል፣ ትምህርታችን ይቋረጣል አይደል? የዛሬ ሳምንት አቋርጠናል ያን ትምህርት አለ፣ እሱን እናነሳለን። ዛሬ ደግመን እናነሳዋለን። የዛሬ ሳምንት እየተማርን መምህራችን ሲመጡ አቁመናል። ዛሬ እናንሳዋለን። ትልቅ እምነት ብለን ነበር የዛሬ ሳምንት የጀመርነው አይደል? ምን ብለን የጀመርነው? ትልቅ እምነት፣ ትልቅ እምነት። እምነት ትልቅ ሲሆን ፍሬያማ ይሆናል። እምነት ትልቅ ሲሆን፣ ፍጹም ሲሆን፣ ሙሉ ሲሆን ፍሬያማ ውጤታማ ይሆናል። ትልቅ እምነት። ይህንን የተናገረው ማን ነው? ትልቅ እምነት የተባለለት ሰው ማን ነው? እንዴት ነው ትልቅ እምነት የተባለው? በምንድን ነው? እነዚህ ነገሮች እናንሳለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም ተገልጾ በዚህ ምድር ላይ እየተመላለሰ በሚያስተምርበት ዘመንና ጊዜ እጅግ በጣም በልዩ ልዩ ቦታዎች እየተገኘ ትልልቅ ትምህርቶችን አስተምሯል። ትልልቅ ተአምራቶችን አድርጓል። ትልልቅ ስራዎችን ሰርቷል። እጅግ በጣም ብዙ ሕዝብ ይከተለው ነበር ይላል መጽሐፍ ቅዱስ። ምን ሕዝብ ይከተለው ነበር? ብዙ ሕዝብ፣ ብዙ የበዛ ሕዝብ ይከተለው ነበር። ሁሉም ቃሉን የሚሰማ፣ የሚያደምጥ፣ ታምር ለማየት የሚከተል፣ ለመግደል የሚከተል፣ እንደዚሁም ደግሞ እርሱን አሳልፎ ለመስጠት የሚከተል ብዙ ሕዝብ ይከተለው ነበረ ይላል። ታዲያ በዚህ በሉቃስ ወንጌል ምዕራፍ 7 ቁጥር 10 ላይ የትምህርታችን ርዕስ ይገኛል። ቁጥር 7፣ ምዕራፍ 7 ቁጥር 1 ላይ ቃሉን ሁሉ በሕዝብ ጆሮ በጨረሰ ጊዜ ወደ ቅፍርናሆም ሄደ ይላል። ወደ ቅፍርናሆም ሄደ። ብዙ ሕዝብ አብሮት ይሄድ ነበረ። በዛም በገባ ጊዜ አንድ የመቶ አለቃ ሰው ነበረ ይላል። የመቶ አለቃ የሆነ ሰው፣ አዛዥ የሆነ ሰው፣ ባለስልጣን የሆነ ሰው፣ ከሱ በታች የሚያዝዛቸው ሰዎች ያሉ ሰው፣ ሰዎች ሁሉ የሚከተሉት ሰው አንድ ሰው ነበረ። ያ ሰው መቶ አለቃ ነው፣ ባለስልጣን ነው፣ መሪ ነው። የታመመች ልጅ በቤቱ ነበረችው ይላል። ምን ነበረች? የታመመች ልጅ። ብዙ ቦታ ወስዷታል። ብዙ ገንዘብ አውጥቶባታል። ነገር ግን አልዳነችም። መድኃኒት አላገኘችም። በቤት ውስጥ በሞትና በሕይወት መካከል ተኝታ ነበረ። ስለዚህ ተጨንቆ ይወጣል፣ ተጨንቆ ይገባል፣ እያዘነ ይወጣል፣ እያዘነ ይገባል፣ እያሰበ ይወጣል፣ እያሰበ ይገባል። ልጁን ባየ ቁጥር ሁሌ ልቡ ይሰበራል። ስለ ኢየሱስ ክርስቶስ ሰማ ይላል መጽሐፍ ቅዱስ። ስለማን ሰማ? ስለማን ሰማ? ስለ ኢየሱስ ክርስቶስ። ስለ ኢየሱስ ክርስቶስ አምላክነት ሰማ። ስለ ኢየሱስ ክርስቶስ መድኃኒትነት ሰማ። ስለ ኢየሱስ ክርስቶስ አዳኝነት ሰማ። ስለ ኢየሱስ ክርስቶስ ታምር አድራጊነት ሰማ። ስለ ኢየሱስ ክርስቶስ በጎነት ሰማ። ስለ ኢየሱስ ክርስቶስ ቸርነት ሰማ። ስለ ኢየሱስ ክርስቶስ አምላክነት ሰማ ይላል። የሰማውን በልቡ አስቀመጠ፣ በልቡ አኖረ። በልቡ ያኖረውን አመነ። ካመነ በኋላ አካባቢው ካሉ ሽማግሌዎች ወደ ቤቱ ጠራና ስለ ኢየሱስ ክርስቶስ የሰማውን ተናገረና ወደ እርሱ እንዲሄዱለት ለመናቸው ይላል። ወደ ማን እንዲሄዱ? ወደ ኢየሱስ ክርስቶስ እንዲሄዱ ለመናቸው። ወደ እርሱ እንዲሄዱ ለመናቸው። ምን አላቸው? ልጄን እንዲምርልኝ፣ ልጄን እንዲፈውስልኝ ንገሩልኝ አላቸው። ንገሩልኝ፣ ልጄን ይማርልኝ፣ ልጄን ይፈውስልኝ፣ ልጄን ያድንልኝ ብላችሁ ንገሩልኝ ብሎ የዛን አካባቢ ሽማግሌዎች፣ የአይሁድ ሽማግሌዎች ይላል፣ እነርሱን ወደ ኢየሱስ ክርስቶስ ላከ ይላል። ወደ ኢየሱስ ክርስቶስ ላከ ሽማግሌዎች። ሽማግሌዎቹ የመቶ አለቃውን ቃል ሰምተው፣ የመቶ አለቃውን ቃል ተቀብለው ወደ ኢየሱስ ክርስቶስ ሄዱ ይላል። ወደ ኢየሱስ ክርስቶስ። ጌታችን መድኃኒታችን ኢየሱስ ክርስቶስ እጅግ በጣም በብዙ ሕዝብ በዙሪያው ተከቦ ነበረ። የአይሁድ ሽማግሌዎች ወደ ኢየሱስ ክርስቶስ ቀረቡና እንዲህ አሉ። መጀመሪያ ልጁን አድንለት አላለው፣ ልጁን ማርለት ይወዳል፣ ህዝባችንን ይወዳል። ህዝባችንን ይወዳል። ይሄ መሪ ህዝባችንን ይወዳል። ይሄ ባለስልጣን ህዝባችንን ይወዳል። ህዝባችንን ያከብራል። ህዝባችንን ይንከባከባል። ህዝባችንን ይሰማል። የህዝባችንን ድምፅ። ምኩራብ ሰርቶልናል አሉ። ምን ሰርቶልናል? ምኩራብ ሰርቶልናል። መሰብሰቢያ ሰርቶልናል አሉ። የምንሰበሰብበት፣ የምንጸልይበት፣ የምንመካከርበት ምኩራብ ሰርቶልናል አሉ። ስለዚህ አሉ ይህን ልታደርግለት ይገባዋል አሉ ይላል። ምን ልታደርግለት? ይህን ልታደርግለት ይገባዋል። ይህን ልታደርግለት ይገባዋል። ልጁን ልትምርለት ይገባዋል። ይህን ልታደርግለት ይገባዋል። ልትፈውስለት ይገባዋል። ይህን ልታደርግለት ይገባዋል። የልቡን ሐዘን ወደ ደስታ ቀይርለት ጌታ ሆይ ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን አጽንተው ለመኑት ይላል። ሽማግሌዎች ለማኞች ናቸው። ይለምናሉ፣ ለምነው ያስታርቃሉ፣ ለምነው ያስማማሉ፣ ለምነው ቤት ያቆማሉ፣ መክረው ዘክረው ቤት ያስተካክላሉ። ሽማግሌዎች። መቶ አለቃው ሽማግሌዎቹን ላከ። ሽማግሌዎቹ ሕዝባችንን ይወዳል አሉ። መሪያችን ሕዝባችንን ይወዳል፣ ምኩራብ ሰርቶልናል አሉ። ሕዝብን የሚወድ መሪ ለሕዝብ ያዝናል፣ ለሕዝብ ይራራል፣ ለሕዝብ ይቆማል፣ ለሕዝብ ይኖራል፣ ለሕዝብ ይሞታል። ጌታችን መድኃኒታችን ኢየሱስ ክርስቶስ የሽማግሌዎቹን ቃል ሰማ ይላል። የምኖቹን ቃል ሰማ? የሽማግሌዎቹን ቃል ምን አደረገ? ሰማ ይላል። የሽማግሌዎቹን ቃል ሰምቶ ከሽማግሌዎቹ ጋር ጉዞውን ወደ መቶ አለቃው ቤት አደረገ ይላል። ጉዞውን ወደ መቶ አለቃው ቤት፣ ሐዘን ወዳለበት፣ በሽተኛ ወዳለበት ቤት የሽማግሌዎቹን ቃል ሰምቶ ጉዞውን ወደዛ ሲያደርግ፣ አሁን ደግሞ መቶ አለቃው ምን ሰማ? ጌታችን መድኃኒታችን ኢየሱስ ክርስቶስ ከሽማግሌዎቹ ጋር ወደ አንተ ቤት እየመጣ ነው የሚባለው የሰማ፣ ወደ ቤት እየመጣ ነው። ይህንን ሲሰማ ደግሞ እንደገና ሌላ ሽማግሌ ያመጣ። ሌሎች ሽማግሌዎችን ሰበሰበና አሁንም ምን አለ? ሂዱልኝ አለ። ሂዱልኝ እባካችሁ፣ እባካችሁ ሂዱልኝ አለ። ሂዱና ወደ እኔ ቤት መምጣት አይገባህም፣ ወደ እኔ ቤት መምጣት አይገባህም። ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝም። አንተ በእኔ ቤት ጣራ በታች መግባት አይገባኝም አለ። ቃል ተናገር፣ ብላቴናዬ ይፈወሳል አለ። ተመልከቱ ይህን እምነት። አትምጣ እኔ ቤት አለ። ሁለተኛ ጊዜ ሽማግሌዎችን ልኮ አትምጣ፣ እኔ ቤት መምጣት አያስፈልግህም። በማዳንህ አምናለሁ፣ በአምላክነትህ አምናለሁ፣ በመድኃኒትነትህ አምናለሁ። ቃል ብቻ ተናገር፣ ብላቴናዬ ይድናል። ቃል ብቻ ተናገር፣ ቃል መድኃኒት ነው። ቃል ብቻ ተናገር፣ ቃልህ ይፈውሳል። ቃል ብቻ ተናገር፣ ቃልህ ያጽናናል። ቃል ብቻ ተናገር፣ ቃልህ ያቆመኛል አለ። ቃል ብቻ ተናገር፣ ቃልህ የቤቴን ሐዘን ወደ ደስታ ይቀይራል አለ። ቃል ብቻ ተናገር፣ ቃል ብቻ ተናገር፣ አትምጣ ወደ እኔ ቤት አለ። አትምጣ፣ ወደ እኔ ቤት መምጣት አያስፈልግህም አለ። ይሄ እምነት ነው። ትልቅ እምነት፣ ትልቅ እምነት። በዚህ በማርቆስ ወንጌል በምዕራፍ 5 ቁጥር 25 ላይ የምናገኘው ታሪክ አለ። ለ12 ዓመት ሙሉ ስትሰቃይ የነበረች ሴት፣ ለ12 ዓመት ሙሉ ስትሰቃይ የነበረች ሴት፣ ገንዘቧን ሁሉ የጨረሰች፣ የደከመች፣ ተስፋ የቆረጠች፣ ባዶነት የተሰማት፣ ሰው የሌላት፣ ብቸኛ የሆነች፣ ከሰው ተገልላ የምትኖር፣ ብቸኝነት የሚሰማት ሴት፣ ውሃ መቅዳትም የማትችል ሴት፣ ሰው ጭር ባለበት ሰዓት ወደ ወንዝ የምትሄድ ሴት፣ ሰዎች ሁሉ እጆቿን የሚያነሱባት ሴት ስለ ኢየሱስ ክርስቶስ ሰማች ይላል። ስለ ማን ሰማች ነው የሚለው?
ኢየሱስ ክርስቶስ ሰማች። የሚገርም እኮ ነው መስማት። ስለማን? ስለ ኢየሱስ ክርስቶስ አምላክነት ሰማች ይላል። በብዙ ስቃይ ውስጥ፣ በብዙ ድካም ውስጥ፣ በብዙ ውጣ ውረድ ውስጥ፣ በብዙ ሐዘን ውስጥ፣ በብዙ ብቸኝነት ውስጥ ያለች ሴት፣ የተገለለች ሴት፣ ብቻዋን የምትኖር ሴት ስለ ኢየሱስ ክርስቶስ ሰማች። ስለሚያጽናናው አምላክ፣ ብቸኛ ስለማያደርገው አምላክ፣ ሰው ሲተውህ ወደ ስለማይተውን አምላክ ስለ እርሱ ሰማች ይላል። ዘመድ ወገን፣ ገንዘብ፣ ሀብት የማይለውን አምላክ ስለ እርሱ ሰማች ይላል። ሰማች። የት ነው የሰማችው? በቤቷ ተቀምጣ ስለ አዳኝነቱ ሰማች። በቃ ተነስቼ እሄዳለሁ አለች። ተነስቼ እሄዳለሁ፣ እርሱ ወዳለበት እሄዳለሁ። እርሱ አዳኜ ነው። እርሱ መድኃኒቴ ነው። እርሱ አምላኬ ነው። እርሱ መጠጊያዬ ነው። እርሱ የብቸኝነቴ መርሻ ነው አለች። ተነስታ ወደ ኢየሱስ ክርስቶስ ጉዞዋን አደረገች ይላል። ወደ ኢየሱስ ክርስቶስ እርሱ ወዳለበት ሄደች። እጅግ በጣም ብዙ ሕዝብ ነበረ። በብዙ ሕዝብ አካባቢው ተሞልቷል። በብዙ ሕዝብ አካባቢው ሞልቷል። እርሷ ትጠጋለች፣ ሰዎች ይሸሿታል። ከኔ ጋር ናቸው አይደለም? እሷ ትጠጋለች፣ ሰዎች ይሸሿታል። ወዴት ነው የምትጠጋው እሷ? እርሷ ወደ አምላኳ ትጠጋለች። እርሷ ወደ መድኃኒቷ ትጠጋለች። እርሷ ወደ አዳኟ ትጠጋለች። እርሷ ወደ አመነችው ትጠጋለች። ሰዎች ይሸሿታል። አዎ የሰው ልጅ አየሁ፣ እርሷ ወደ አመነችው ስትጠጋ እነርሱ ደግሞ ኃጢአተኛ ናት እያሉ ይሸሿታል። እርሷ ወደ መድኃኒቷ ስትጠጋ እነርሱ ደግሞ ኃጢአተኛ ናት እያሉ ይሸሻሉ፣ ይርቋታል። እርሷ ትጠጋለች። ደግሞ ቀና ብላ ትሰማለች። ሰዎች ሁሉ የዳዊት ልጅ ሆይ ማረን ይላሉ። የዳዊት ልጅ ሆይ ፈውሰን ይላሉ። የናዝሬቱ ኢየሱስ አድነን ይላሉ። አድነን ፈውሰን እያሉ ይፈወሳሉ። እየጮሁ ይድናሉ። እውሩ ይበራል፣ ጎባጣው ይቀናል፣ ለምጻሙ ይነጻል። ሰማች። ይሄን አደመጠችና እኔ አልጮህም አለች። ምን አለች? አልጮህም፣ መጮህ አያስፈልገኝም አለች። መጮህ አያስፈልገኝም። መቶ አለቃው እንደተናገረው ማለት ነው። እርሱ እየመጣለት ሳለ አይ መምጣት የለብህም እዛ ሆነህ ቃልህን ተናገር እንዳለ፣ እሷ ደግሞ ምን አለች? እኔ መጮህ አያስፈልገኝም፣ እኔ ማረኝ ማለት አያስፈልገኝም፣ ሄጄ አጠገቡ የልብሱን ጫፍ ብቻ እነካለሁ አለች ይላል። እምነት ማለት ይሄ ነው። ምኑ ብቻ እነካለሁ? የልብሱን ጫፍ ብቻ እነካለሁ፣ የልብሱ ጫፍ ይፈውሰኛል ብላ እምነቷን አጸናች ይላል። እምነት ማጽናት ማለት ይሄ ነው። ክርስትና ጠባዩ እንዲህ ነው። ክርስቲያኖች በፍጹም ልብና በፍጹም ሀሳብ እግዚአብሔርን አምኖ መከተል፣ እግዚአብሔርን አምኖ መከተል፣ በፍጹም ልብና በፍጹም ሀሳብ ከእግዚአብሔር ጋር መሆን፣ እግዚአብሔርን በልብ ማኖር ክርስትና ይሄ ነው። በልብ ማኖር እግዚአብሔርን፣ ልባችንን የእሱ ቤት ማድረግ፣ እግዚአብሔርን ተደግፎ መኖር፣ እርሱን መጠጊያ፣ እርሱን መሸሸጊያ፣ እርሱን አምባልሎ መኖር ይሄ ነው። በቃ አለች፣ እኔማ የልብሱን ጫፍ አልነካም፣ የልብሱን ጫፍ መንካት አያስፈልገኝም፣ ከሰው ጋር መጋፋት አያስፈልገኝም አለች። መጮህ አያስፈልገኝም አለች። የልብሱን ዘርፍ ለመንካት መጠጋት ጀመረች። ተሽሎክሉካ ሄዳ አጎንብሳ የልብሱን ዘርፍ ብቻ ነው የነካችው። የልብሱን ዘርፍ ብቻ ስትነካ 12 ዓመት ሙሉ ሲያሰቃያት የነበረ ደዌ ከእሷ ለቋል። ክብር ይግባው መድኃኔዓለም ኢየሱስ ክርስቶስ። በመንካት ብቻ፣ በመንካት ብቻ፣ የልብሱን ዘርፍ በመንካት ብቻ እሱ ይበቃኛል አለች። አሁን እኛ ምን ይበቃናል? ክርስቲያኖች ወድቀናል እኮ አይደለም? መጥተናል አይደለም? ምን ይበቃናል? አሁን ይሄ የተቀመጥንበት ያረፍንበት፣ ይሄ የረገጥነው መሬቱ የተጠጋ ነው። ይሄ ማዕዘኑ የመድኃኔዓለም ግቢው አይበቃም እንዴ? ይበቃናል። ጥቂት እምነት ነው መድኃኔዓለም የሚፈልገው፣ እምነት ብቻ፣ እምነት ብቻ። መዳሰስ ነዋ፣ መንካት ነዋ። ያልታመመ አለ? የለም ማለት ነው። ታመናል። በስጋ የታመምን ብዙ ነን። በነፍስ የታመምን ብዙ ነን። በሀሳብ የታመምን ብዙ ነን። አይደለም? እንዳሰው ሴቲቱ እንደነካቸው ወዲያው ነው የቆመላት ጌታችን መድኃኒታችን ኢየሱስ ክርስቶስ። ማን ነው የዳሰሰኝ አለ። ማን ነው የነካኝ አለ። ሰው ሁሉ ይጋፋዋል፣ ሰው ሁሉ ይነካዋል እኮ፣ ማን ነው የነካኝ አለ። ደቀ መዛሙርቱ ገርሟቸው ጌታ ሆይ ማን ነው የነካኝ ትላለህ? ብዙ ሕዝብ እኮ ይጋፋሃል አሉት። የነካኝ ሰው አለ፣ የነካኝ አለ አለ። አዎ የነካው አለ ጌታ። መድኃኔዓለም ኢየሱስ ክርስቶስን የነካው አለ፣ የዳሰሰው አለ። መድኃኔዓለም ኢየሱስ ክርስቶስን ዝቅ ብሎ የልብሱን ዘርፍ የነካ አለ። አምኖ በእምነት ተሞልቶ የነካ የዳሰሰ አለ። ማነው የነካኝ? እየፈራች እኔ ነኝ አለች። እምነትሽ ታላቅ ነው፣ እምነትሽ አድኖሻል፣ በሰላም ሂጂ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። የእምነቷን ታላቅነት ተናግሮ፣ የእምነቷን ታላቅነት ተናግሮ አምላካችን መድኃኒታችን ኢየሱስ ክርስቶስ አድኖሻል ብሎ ምንሽ አዳነሽ አለ? እምነትሽ አዳነሽ፣ እምነትሽ አዳነሽ አለና ምን አለ? በሰላም፣ በሰላም አለ። ሰላም አልነበራትማ፣ ሰላም የላትማ፣ ብቸኛ ነበረቻ። ከሕዝቡ ጋር አብራ አትቀላቀልም ነበረ። ሰዎች ይጠቋቆሙባት ነበረ። ኃጢአተኛ ነሽ ይሏት ነበረ። ሰላም የላትም ነበረ። ሰላም ፈላጊ ነበረች። ስለዚህ በሰላም ሂጂ ያለ አምላካችን መድኃኒታችን ኢየሱስ ክርስቶስ የሰላሙ ጌታ ሰላሙን ሰጥቶ፣ የሰላሙ አምላክ ፈውስን ሰጥቶ በሰላም ሂጂ፣ እምነትሽ ታላቅ ነው፣ አድኖሻል አላት። ክብር ይግባው። አሁን የኛ እምነት ሰላም ሊያመጣ ይገባዋል። አይገባውም? ክርስቲያኖች፣ ይገባዋል። እምነታችንን ትልቅ እናድርገው፣ ሰላማችንን እናምጣ። እምነታችንን ትልቅ እናድርገው፣ ፍቅራችንን እናምጣ። እምነታችንን ትልቅ እናድርገው። ይሄ መለያየቱን፣ መለያየቱን ወንዝ ለይተን መጣላቱን እንተዋ። እምነታችንን እናሳድገው፣ ትልቅ እናድርገው። ያም መቶ አለቃ ይህን ያደረገው በቃ ለሁለተኛ ጊዜ ሽማግሌዎቹን ሲልክ ወደ እኔ ቤት እንዳትመጣ አለ። ሽማግሌዎቹን ሲልክ ለሁለተኛ ጊዜ እንዳትመጣ እኔ ቤት አለ። እኔ ገና ሰውነቴን አልቆረጥኩም አለ። በቤቴ ጣራ በታች ትገባ ዘንድ አይገባኝም አለ። ቃልህን ተናገር፣ ቃልህን ተናገር። ቃልህ ይፈውሳል፣ ቃልህ ይምራል፣ ቃልህ ያድናል፣ ቃልህ ብድግ ያደርጋል፣ ያነሳል። ቃል ብቻ፣ ቃል ብቻ ተናገር። ብላቴናዬ ይፈወሳል ያለው፣ ይድናል ያለው፣ ቃልህ ያድነዋል፣ ቃልህ ይፈውሰዋል፣ ቃልህ ብድግ ያደርገዋል ያለው። ብላቴናዬ ይፈወሳል። ቃል ተናገር፣ ቃል ተናገር። ይህንን አለ። ሽማግሌዎቹ መጥተው ይህንን ብሏል ብለው ሲናገሩ እንደገና ሌላ ነገር ጨምሮ ተናግሯል። ከእኔ በታች እኮ ሌሎች ወታደሮች አሉኝ። እኔ እኮ ገዢ ነኝ አለ። እኔ ባለስልጣን ነኝ አለ። ከእኔ በታች ሌሎች ወታደሮች አሉ፣ ሌሎች ሰራዊት አለኝ አለ። ና ብለው የሚሄድ፣ ሂድ ብለው የሚሄድ፣ የሚመጣ፣ የሚላላክ፣ የሚወጣ፣ የሚወርድ አሉኝ አለ። ይህንን የምገዛ ሰው ነኝ፣ ግን ሰውነቴን አልቆረጥኩም። ምን ማለቱ ነው? አልቆረጥኩም ሲል ምን ማለት ነው? መቁረጥ፣ መወሰን፣ ከአንተ ጋር ለመኖር፣ ንስሐ ለመግባት ወይም ራሴን ለመመርመር፣ ዝቅ ለማድረግ ገና ነኝ አለ፣ ኃጢአተኛ ነኝ አለ። ራሱን ዝቅ አደረገ። በቃ አልቆረጥኩም ብሎ በቤቴ ጣራ በታች ትገባ ዘንድ አይገባም አለ። ቤት በቁሙ የሚኖርበትን ቤት፣ የሚኖርበትን ቤት፣ የኔ መኖሪያ ቤት ለአንተ አይሆንም አለ ጌታ ሆይ።
በቤቴ ጣራ በታች ትገባ ዘንድ አይገባም አለ። የልቦናውን ቤት ነው ደግሞ ሌላኛው ቤት፣ የልቦናውን ቤት። ይሄ የኔ ልብ አለ የቆሸሸ ልብ ነው አለ። ንጹሕ ያልሆነ ልብ ነው አለ። ኃጢአተኛ ልብ ነው አለ። አንተን ማኖር አይችልም። ስለዚህ ገና ልቤን ክፍት አላደረኩም ወይም ንጹሕ አላደረኩም። ስለዚህ ቃልህን ተናገር ጌታ ሆይ፣ እዛ ሆነ ቃልህን ተናገር፣ ብላቴናዬ ይድናል ይፈወሳል አለ። ቤት የልባችን ቤት ምን እየሰራ ይሆን ክርስቲያኖች? አሁን ከዚህ ሄደን የምንገባበት ቤት እንዴት ነው? ሰላም ነው ብትባሉ ሰላም ነው ትላላችሁ አይደለም? ሄደን ስለምንገባበት ቤት ብዙ መናገር ይቻላል አይደለም? ብዙ ማውራት እንችላለን አይደለም? ስለ ልባችን ቤትስ፣ ስለ እግዚአብሔር ማደሪያ ለሆነው ስለ ልባችን ቤት መናገር እንችላለን ክርስቲያኖች? የእግዚአብሔር ማደሪያ የሆነው ልባችን ቀራንዮ ነው። ኢየሱስ ክርስቶስ እንደተሰቀለ ሆኖ አርፎበታል። እርሱ አርፎበታል። ይቅርታ አለው፣ ቸርነት አለው፣ ምሕረት አለው፣ ደግነት አለው፣ የዋህነት አለው። ይሄን የተናገረው ያ ሰው ይሄን ነው ያለ ያ ሰው። ይሄንን ቤት እናጽዳው። የልቦናችንን ቤት ለመድኃኔ ዓለም ኢየሱስ ክርስቶስ የእርሱ ዙፋን እናድርገው፣ ቀራንዮ እናድርገው። ይቅርታ የተባለበት ቀራንዮ፣ መድኃኔ ዓለም ኢየሱስ ክርስቶስ ነፍሱን ዘንበል አድርጎ የሰጠበት ቀራንዮ እናድርገው። ይሄ እንዲሆን ያስፈልጋል ክርስቲያኖች። ለዚህ ነው በቤቴ ጣራ በታች መግባት አይገባምና ቃል ብቻ ተናገር ብላቴናዬ ይድናል ይፈወሳል አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ከነዛ ሽማግሌዎች ይህንን ቃል ሰማ ይላል። ከሽማግሌዎቹ ይህንን ቃል ሰማ። የመቶ አለቃው የተናገረውን ቃል ሰማ። ሁለተኛ ሽማግሌዎቹ ያሉትን ቃል ሰማ ይላል። ዛሬም እኛ ብዙ ሽማግሌዎች አሉ እኮ። ወደ መድኃኔ ዓለም ኢየሱስ ክርስቶስ የሚያቀርቡን ብዙ ሽማግሌዎች አሉ። አባቶቻችን ካህናት እኮ ምድራውያኖቹ ሽማግሌዎቻችን ናቸው። በሰዓታት ጸሎት ንዒ ማርያም እያሉ የሚያድሩ የሚጸልዩ አባቶቻችን፣ ቅዱሳን እኮ ሽማግሌዎቻችን ናቸው። እና አቡነ ገብረ መንፈስ ቅዱስ እና አቡነ ተክለ ሃይማኖት፣ እንጀራ ያልበላው ጻድቅና ቅዱስ አቡነ ገብረ መንፈስ ቅዱስ ሽማግሌያችን እኮ ናቸው። በእኛና በመድኃኔዓለም መካከል ያሉ ሽማግሌዎቻችን ናቸው። ሽማግሌዎቻችሁን እንዴት ነው የምትልኳቸው? ቅዱሳንን እንዴት ነው የምትልኩት? ክርስቲያኖች በሙሉ ልባችሁ አምናችሁ ነው የምትልኳቸው? አምነን እንላካቸው እስኪ ሽማግሌዎቻችን ቅዱሳን። እናታችን ቅድስት ድንግል ማርያም ክብር ይግባት። ለእኛ እኮ ሽማግሌያችን ናት። የእናት አስታራቂ እኮ ናት። የእናት አማላጅ እኮ ናት። እንዴት ነው እየላክናት ያለነው? በፍጹም ልባችን አምነን ነው። ስለ ኢየሱስ ክርስቶስ ሰማ፣ የሰማውን ነገር አመነና ሽማግሌዎቹን ላከ ነው የሚለው አይደል? ስለ ድንግል ማርያም እኛ ብዙ ሰምተናል አይደል? ስለ መድኃኔዓለም እናት በዛ በጌታችን መቃብር አካባቢ እየተመላለሰች ያነባችውን የጸለየችውን ጸሎት፣ ልጄ ወዳጄ እያለች ያለቀሰችውን ልቅሶ፣ ያነባችውን እንባ፣ በተሸከመች ማኅፀኔ፣ ባዘለ ጀርባዬ፣ ባጠቡ ጡቶቼ፣ በተመላለሱ እግሮቼ እያለች እያለቀሰች የጸለየችውን ጸሎት ልመና እንዴት አድርገን ነው የምንልካት የፍቅር እናት ድንግል ማርያምን? እንደ መቶ አለቃው በእምነት እንላካት። መቶ አለቃው በእምነት እኮ ነው ሽማግሌዎቹን የላከው። በእምነት ሽማግሌዎቹን ላከ። ሽማግሌዎቹ ሄደው ለመቶ አለቃው ምን ብለዋል? ሕዝባችን ይወዳል፣ ምኩራብ ሰርቷል፣ አድርግለት፣ ይህንን ፈጽምለት ነው ያሉት። ዛሬም ድንግል ማርያም ፈጽምላቸው ትላለች። ዛሬም ቅዱሳን ፈጽምላቸው ይላሉ። ዛሬም ቅዱሳን አድርግላቸው ይላሉ። እኛ የእምነት ጸሎት ስንጸልይ፣ የእምነት ጸሎት ስንጸልይ ይህን ይላሉ። ጌታችን መድኃኒታችን።
ጌታችን ኢየሱስ ክርስቶስ የእነዛን የሽማግሌዎቹን ቃል ከሰማ በኋላ በጣም ደነቀው ይላል። ተደነቀ ይላል። ተደነቀ፣ እጅግ በጣም ተደነቀ። ምክንያቱም በጣም ብዙ ሕዝብ ተከትሎት ነበር ያለው፣ ብዙ ሕዝብ። ያ ሁሉ ሕዝብ ግን የዚህ የመቶ አለቃ የሚያህል እምነት የለውም። ከኔ ጋር የለውም ነበር። ብዙ ሕዝብ ነበር፣ የለውም ነበር። በጣም ደነቀው። ዞር አለና ለተከተሉት ሕዝቦች እንዲህ አለ ይላል፣ በዚህ በእናንተ አካባቢ በእስራኤል ስመላለስ ወደ እናንተ ስመጣ እንደዚህ አይነት ትልቅ እምነት አላገኘሁም አለ ይላል። እንደዚህ አይነት ትልቅ እምነት አላገኘሁም። አምላካችን የተናገረው ይህንን ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ሲናገር የመቶ አለቃው ልጅ ከታመመችበት ብድግ ብላለች። ሄደ ድናለች አላለም እኮ ለሽማግሌዎቹ፣ ተፈውሳለች አላለም። ስለ መቶ አለቃው ሲናገር የመቶ አለቃው ልጅ ምን አለች? ብድግ አለች። የሚገርም እኮ ነው። እንደዚህ አይነት ትልቅ እምነት አላገኘሁም እሱ ሲናገር፣ በቤት ደግሞ የመቶ አለቃው ልጅ ዳነች። እምነት ያድናል። አያችሁ፣ ክብር ይግባው። እምነት ያድናል። በቃ አምላካችን ስለዛ ስለ መቶ አለቃ እምነት፣ ስለዛ አማኝ ሰው ሲናገር ልጁ ድናለች። ሽማግሌዎቹ መጥተው ሲነጋገሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ትልቅ እምነት ብሎ በተናገረበት ሰዓት ልጇ ድናለች፣ እንደዳነች መስክረዋል፣ ተናግረዋል። እምነት ዋጋ አለው። ክርስቲያኖች፣ እምነት ስራ ነው። ስራ ስላለው ነው የመጣችሁት እኮ አይደል? ስራ ስላለው እኮ። አሁን እኮ እናንተ የእምነት ስራ ላይ ናችሁ። ክርስቲያኖች፣ የእግዚአብሔር ልጆች የእምነት ስራ ላይ ናችሁ። የእምነት ስራችሁ በፍጹም ሀሳባችሁ፣ በፍጹም ልባችሁ እግዚአብሔርን በሙሉ ልባችሁ አምናችሁ አድርጉት። በቃ የሚጎለን እኛ እምነት ነው አይደለም? ስለ አንድ ነገር እንጸልያለን። ከዛ በኋላ ለእግዚአብሔር ሰጥተን አንሄድም እኮ፣ ቤታችን ተመልሰን ያን ነገር እናነሳዋለን አይደለም? በቃ ለእግዚአብሔር ከሰጠኸው፣ ስራን ከሆነ ስራን ለመድኃኔዓለም፣ እንጀራን ከሆነ እንጀራን ለመድኃኔዓለም ከሰጠኸው አበቃ። በቃ የማን ስራ ይሁን? የእግዚአብሔር ስራ ይሁን አይደለም? ይሄ ነው። ትዳርን ከሆነ ትዳርን ለመድኃኔዓለም ከሰጠኸው የማን ስራ ይሁን? የእግዚአብሔር ስራ ይሁን። በቃ አምነህ ጠብቀው። ጤናህንም ልክ እንደዛው፣ ውሎህንም አዳርህም ልክ እንደዛው፣ እራሳችንንም ልክ እንደዛው ለእግዚአብሔር ከሰጠነው በኋላ በቃ ለእሱ ሰጥተን መተው፣ አምነን መጠበቅ ነው። አምነን መጠበቅ ነው። ይህን እናድርግ ክርስቲያኖች። እምነት ዋጋ ነው። ዋጋ ላለው እምነት ነው እየደከማችሁ ያላችሁ፣ እየጾምን፣ እየጸለይን፣ እየዋልን፣ እያደርን፣ እየተመላለስን ያለነው ዋጋ ላለው፣ በረከት ላለው፣ ጸጋ ላለው፣ ክብር ላለው፣ ድነት ላለው እምነት ነው። ስለዚህ እምነታችን ሙሉ ይሁን። ይሄ መቶ አለቃ ብዙ ነገር ያሳያል። ቅዱሳን አያስፈልጉም ለሚሉ ሰዎች ሁሉ ማሳያ ነው ይሄ መቶ አለቃ። ሽማግሌዎቹ ወደ ኢየሱስ ክርስቶስ ላከ አለ አይደለም የሚለው? ዛሬ ቅዱሳን እኮ የኔ እናንተ ሽማግሌዎች ናቸው። ወደ እግዚአብሔር እንልካቸዋለን አይደለም? ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሽማግሌዎቻችን ናቸው። ኢየሱስ ክርስቶስ የእነዚህን የሽማግሌዎቹን ቃል ባይሰማ ኖሮ ወይም ሂዱ ራሱ ይምጣ ቢል ኖሮ ዛሬ እኛ ጻድቁን አቡነ ተክለ ሃይማኖትን ባልጠራናቸው ነበር አይደለም? አላለም። የሽማግሌዎቹን ቃል ምንድን ነው የሚለው? ሰማ ነው የሚለው። ክብር ይግባው። ዛሬም የቅዱሳን ጸሎት ይሰማል እግዚአብሔር። ክብር ይግባው። አዎ፣ ይሰማል። የእነ አቡነ ተክለ ሃይማኖትን ጸሎት፣ የእነ አቡነ ገብረ መንፈስ ቅዱስን ጸሎት፣ የእነ ቅዱስ ዮሐንስን ጸሎት ልመና ይሰማል መድኃኔ ዓለም ኢየሱስ ክርስቶስ። የድንግል ማርያምን ልመና ይሰማል መድኃኔ ዓለም ኢየሱስ ክርስቶስ። የሽማግሌዎቹን ቃል ሰማ። ይሄ እኮ ማሳያ ነው። ከዚህ በላይ እኮ ማሳያ የለም።
ቃል ሰምቶ ወደ ቤት ሄደ ነው የሚለው። ሁለተኛም ሲልክ ሰማ ነው የሚለው። እኛም ሽማግሌዎቻችንን እንልካለን ወደ አምላካችን፣ ሰላማችን እንዲመለስ፣ ፍቅራችን እንዲበዛ፣ ጾማችን ጸሎታችን እንዲሰማ፣ ሀገራችን ሰላም እንድትሆን፣ ሕዝባችን በፍቅር እንዲኖር፣ የታመሙ እንዲፈወሱ፣ ያዘኑ እንዲጽናኑ ሽማግሌዎቻችንን እነ ቅዱስ ዮሐንስን እነ ጻድቁ አቡነ አረጋዊ ወደ መድኃኔ ዓለም ኢየሱስ ክርስቶስ እንልካለን። አይደለም? ክርስትና ነው ጸባዩ። ትልቅ እምነት ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ መሰከረ። ለእኛም ሊመሰከርልን ያስፈልጋል። የዛሬ ምሽታችሁ ብቻ ለምስክርነት ያበቃችኋል። በዚህ ቅዝቃዜ፣ በዚህ ዝናብ ማምሸታችሁ፣ ይህንን ምሽት ግን በእምነት ሙሉት። ከኔ ጋር ናችሁ? በምን ሙሉት አልኳችሁ? በእምነት፣ በእምነት እግዚአብሔርን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ ምን በል ነው የሚለው? አምልከው፣ ውደደው ነው የሚለው አይደል? ይህን እናድርግ። እግዚአብሔር ከእኛ ጋር ይሁን። ይበቃናል። ዛሬ ያስተማረንን ከለማ አምላክ ክብር ይግባው። የእናታችን የቅድስት ድንግል ማርያም ጸጋና በረከት በሁላችን ላይ አድሮ ይሁን።
ለማርያም ወአነ አየድዕ ቅዳሴሃ ለማርያም። ወሳልቤ ቃለ ሠናየ፣ ወሳልቤ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለማርያም ወአነ አየድዕ ቅዳሴሃ። እኔስ የማርያምን ውዳሴዋን እናገራለሁ፣ እንደ አባቴ ዳዊት በበገና እዘምራለሁ። ቀን ከሌሊት ሳልል ለምስጋና እተጋለሁ። የኃጢአቴ ቁስል እንዲፈወስ እጮኻለሁ። ምርኩዜ ነሽና እመቤቴ በአንቺ እጽናናለሁ። ወሳልቤ ቃለ ሠናየ፣ ያጨበጨባችሁ። ወሳልቤ ቃለ ሠናየ ወአነ አየድዕ ቅዳሴሃ፣ ያጨበጨባችሁ፣ ለማርያም ወአነ አየድዕ ቅዳሴሃ። ኦ እመቤቴ በእውነት እንወድሻለን፣ የእውነተኛ ምግብን ክርስቶስን ወለድሽልን። ምክንያተ ድነት ድንግል ማርያም የአምላክ መገኛ፣ በአማላጅነትሽ በመታመን እንጮኻለን እኛ። ምሕረትን አሰጪን ኪዳነ ምሕረት የዓለም መዳኛ። ወሳልቤ ቃለ ሠናየ፣ ወሳልቤ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለማርያም፣ ቅዳሴሃ ለማርያም። ስለ ቸርነትሽ እመቤቴ ለእኔ እናቴ ነሽ። ስለ ንግሥትነትሽ እመቤቴ ነሽ። ዝናባት ሳያጠጡት አየራት ሳያሳድጉት ሰማያዊ እንጀራን የሰጠሽን ቤተልሔማዊት ቅድስተ ቅዱሳን የኖኅ መርከብ የአምላክ እናት። ወሳልቤ ቃለ ሠናየ፣ ቅዳሴሃ ለማርያም። ቃና ዘገሊላ በሰርጉ ቤት በዚያ ተገኝተሽ ሳለሽ ውሃውን ወደ ወይን ባንቺ ምልጃ እንዳስለወጥሽ፣ ዛሬም የኔ ሕይወት ወይኑ አልቆ ባዶ ሆኗልና አንቺ የአምላክ እናት ንጽሕት ቅድስት ርትዕተ ሕሊና ሕይወቴን አጣፍጠሽ ቀድሰሽው ሙዪው በምስጋና። ወፅአ ልብየ ቃለ ሠናየ፣ አመስግኑ። ወፅአ ልብየ ቃለ ሠናየ ማርያም። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። በመንፈስ የሐውር እምኃይል ውስተ ኃይል፣ በመንፈስ የሐውር እምኃይል ውስተ ኃይል፣ ካህን፣ ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ ካህን ዮሐንስ መጥምቅ። በመንፈስ የሐውር እምኃይል ውስተ ኃይል፣ ያጨበጭባል። በመንፈስ የሐውር እምኃይል ውስተ ኃይል፣ ካህን፣ ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ ካህን፣ ካህን ወነቢይ ዮሐንስ መጥምቅ። በመንፈስ የሐውር እምኃይል ውስተ ኃይል፣ በመንፈስ የሐውር እምኃይል ውስተ ኃይል፣ ካህን፣ ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣